ይስጥልኝ፣ እንደምን ከረማችሁ? ዛሬ በፊታችሁ የቀረብኩት ኑ እንመካከር በሚል ርዕስ አንድ አጠር ያለ መልእክት ይዤ ነው። መጽሐፍ ቅዱስ የእግዚአብሔር ዘላለማዊና እውነተኛ ቃል ነው። በእግዚአብሔር ቃል መሰረት የዘላለም ዘላለም እግዚአብሔር እያንዳንዳችንን ለዓላማው በጊዜው ፈጠረን። በዚህ የፈጣሪያችን ዓላማ መሰረት እያንዳንዳችን የተፈጠርነው ከእርሱ ጋር ሆነ እርስ በርሳችን በሰላም፣ በፍቅር፣ በህብረት በዚህ ምድር ይሁን ለዘላለም በመንግስቱ እንድንኖር አስቦ ነው። ማንኛውም ሰብአዊ ፍጥረት የተፈጠረው ለፍቅር እንጂ ለጥላቻ፣ ለሰላም እንጂ ለጦርነት፣ ለደስታ እንጂ ለሐዘን፣ ለሕይወት እንጂ ለሞት፣ ለጤና እንጂ ለበሽታ፣ ለበረከት እንጂ ለመርገም፣ ለሙላት እንጂ ለጉድለት አይደለም። ሰው ግን ከመጀመሪያው ከአዳም ጀምሮ የፈጣሪውን መመሪያ ባለመጠበቅ ማየት የሌለበትን በማየትና መንካት የሌለበትን በመንካት ተላለፈ፣ በደለ። ከገነት በመባረር የሞት ቅጣት ተፈረደበት። በዚህም ምክንያት ከፈጣሪው ለዘላለም ተለየ። ስለሆነም የሰው ሁሉ አባት የሆነው አዳም ለሰብአዊ ፍጥረትና ይህን ያለንበትን ዓለም ለፍርድ፣ ለመከራ፣ ለስቃይ፣ ለበሽታ፣ ለጥላቻ፣ ለክፋት፣ ለጥፋትና ለጦርነት እንዲሆን አበቃው። ዛሬ በምድር ላይ እንደ ግለሰብ፣ እንደ ህብረተሰብ፣ እንደ አገርና እንደ ዓለም እያጨን ያለነው የመጀመሪያው ሰው አዳም የዘራውን የአመፅና የኃጢአት ፍሬ ነው። ይህ ልብ የሚሰብር መጨካከን፣ መጠላላት፣ መለያየትና መገዳደል የመጣበት ዋናው ምክንያት የሰው በአመፅ ከፈጣሪው መለየቱና መረገሙ ነው። መጽሐፍ ቅዱስ እግዚአብሔር መሐሪ ነው ይላል። ኦሪት ዘዳግም ምዕራፍ 4 ቁጥር 31 ላይ አምላኬ እግዚአብሔር መሐሪ አምላክ ነውና አይተውህም ይላል። እንዲሁም በመዝሙረ ዳዊት በምዕራፍ 103 ቁጥር 8 ላይ እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ ነው ይላል። ጨምሮም በኤፌሶን መልእክት ምዕራፍ 2 ቁጥር 4ና 5 ላይ ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆነ ጊዜ ከክርስቶስ ጋር ሕይወት ሰጠን ይላል። ይህ የሚያሳየው ፈጣሪያችን የሆነው የዘላለም እግዚአብሔር በእውነት መሐሪና የፍቅር አባት መሆኑን ነው። ሰውን ለዘላለም ፍርድና ሞት መተው ስላልፈለገ አንድ ልጁ ጌታ ኢየሱስ ክርስቶስን ከዘላለም ዘላለም ወደ ምድር ላከ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ይህን ያረጋግጥልናል። እርሱም እንዲህ የሚለው ነው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና። በዚህም በአንድያ ልጁ በጌታ በኢየሱስ ክርስቶስ ሰውን ሁሉ ወደ ማስተዋል፣ ወደ ምሕረት፣ ወደ እርቅ፣ ወደ እውነት፣ ወደ ግልጽነት፣ ወደ ሰላም፣ ወደ አንድነት፣ ወደ ብርሃን፣ ወደ ንስሐ፣ ወደ ኅብረት፣ ወደ ፈውስ፣ ወደ በረከት፣ ወደ እድገት፣ ወደ ሰውነት፣ ወደ ክብር፣ ወደ ፍቅር፣ ወደ ልማት፣ ወደ መስማማት እየጠራ ነው። ውድ የኢትዮጵያ ሕዝብ ሆይ፣ ከሁሉ አስቀድመን ከዘመናትና ከታሪካዊ በሽታችን ለመፈወስ ከእግዚአብሔር ጋር መታረቅ ይኖርብናል። ከእግዚአብሔር ጋር ካልታረቅ እርስ በርሳችን መታረቅ አንችልም። ከእግዚአብሔር የተለየ ሰው ሌላው ቀርቶ ለራሱ የማይራራ የራሱ ጠላት ነው። አንዱ ሌላውን እየከሰሰ፣ እያሳደደ፣ እያቃለለ፣ እየጠላ፣ እየረገመ፣ እያጣጣለ በምንም አይነት ሁኔታ ለነዚህ ችግሮቻችን መፍትሄ ሳናገኝ መታረቅም ሆነ መፈወስ አንችልም። የዘላለም እግዚአብሔር አንድ ልጁን ወደ ምድር የላከውና እንዲሞት የፈቀደው በልጁ በኩል የኃጢአታችንን ይቅርታ አገኝተን ከእግዚአብሔር ጋርና እርስ በርሳችን በመታረቅ የሰላም ሕዝብ እንድንሆን ስንሆን፣ በተጨማሪም በአንድ ልጁ በጌታ በኢየሱስ ክርስቶስ በኩል ከእርሱ የኮበለልነውን እኛን ወደ ልቦናችንና ወደ ራሱ ለመመለስ ነው። ከዚህ የተነሳ ከእግዚአብሔር ከራሱ ጋርና እርስ በርሳችን መወያየት እንድንችል የእርቅና የሰላም በር ከፍቶልናል። ምድራዊ መንግሥት ቀርቶ እግዚአብሔር ራሱ ሰብአዊ ፍጥረትን ሁሉ በወንጌሉ ወደ ምክክር ይጠራል። ወደ ምክክር ጠረጴዛ አልመጣም ማለት ደግሞ ውድ ዋጋ እንደሚያስከፍል ያስጠነቅቃል። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 እስከ 20 ድረስ የእግዚአብሔርን ቃል ብንመለከት እንዲህ የሚል እናገኛለን። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና እያለ ይቀጥላል። ዛሬ ኢትዮጵያ በሰው ልማት፣ በትምህርት ልማት፣ በእርሻ ልማት፣ በመንገድ ልማት፣ በግድብ ልማት፣ በቱሪዝም ልማት፣ በሪዞርት ልማት፣ በመገናኛ ስፍራዎች ልማትና በጫካ ልማት ታሪካዊ ስራ እየሰራች ነው። ኑና እንደመር። ለልማትና ለእድገት ተስፋ ያለው በአንድነትና በሰላም ውስጥ ብቻ ነውና። እነዚህ ዛሬ የምናያቸውና እየሆኑ ያሉትን ነገሮች ከዚህ በፊት ልናደርጋቸው አቅም፣ ችሎታ፣ ጉልበት፣ ራዕይ፣ አንድነት፣ resource ይኖረናል ብለን አልገመትንም። ስንያያዝና ስንተባበር ግን በዓይናችን ፊት በ21ኛው ክፍለ ዘመን ድንቅና ተአምራት በኢትዮጵያ ታሪክ እየተመዘገበ እንዳለ እኛ ራሳችን ምስክሮች ነን። እየተደረገ ያለውን ስንመለከት በመሰጠቱ፣ ትጋቱና ቁርጠኝነቱ ታሪካዊነቷ ኢትዮጵያ በዚህ ዘመን ሌላ አስደናቂና አስደማሚ የታሪክ አሻራ እያስቀመጠች መሆኑን ዓይን ላለውና ለሚያይ፣ ልብ ላለውና ለሚያስተውል አገሪቱ አስደናቂ ዘመን ላይ መድረሷን ይመሰክራል። ይህ ዘመን በመቀራረብና በመወያየት ችግራችንን የምናስወግድበት፣ ለጥያቄዎቻችን ዘላቂ መልስ ማግኘት የምንችልበት ዘመን እንደሆነ ማስተዋል ይኖርብናል። ለዚህም በምድራችን የተቋቋመው የ11ዱ የምክክር ኮሚሽን ለሀገር እርቅና ፈውስ ትልቅ አስተዋጽኦ ለማድረግ ሌት ተቀን በትጋት እየሰራ ይገኛል። በእኔ ግምትና እምነት ኢትዮጵያ ከዘመናት ኩርፊያዋና ግጭቷ ለአንዴና ለሁሌ መፍትሄ አገኝታ ምዕራፉ መዝጋት የምትችለው በዚህ በ11ዱ የምክክር ኮሚሽን አጀንዳ አገር ወለድ መፍትሄ እየመጣ ስለሆነ የሁላችንንም በሙሉ ልብና በቅን ሐሳብ መሳተፍን ይጠይቃል። ኮሚሽኑ ለብሔር ብሔረሰቦች ሁሉ በሚያቀርበው የምክክር አጀንዳ በመጠቀም ሁላችንም ፈቃደኞች በመሆን በምክክሩና በውይይቱ ለመሳተፍ በሙሉ ልብ መቅረብ ለአገር ወዳጅና ዜጋ ምርጫው ሳይሆን ግዴታው ነው። በ11ዱ የምክክር ኮሚሽን በኩል በሚቀርበው ጥናትና ምክክር መሰረት ህዝቡ በመመካከር ላለውና ለነበረው ለዘመናት መቃቃር ዘላቂ መፍትሄ ማግኘት ከዚህ ትውልድ የሚጠበቅ ነው። አሁንም የዚህ ትውልድ ኃላፊነት ያለፈውን ታሪካዊ ግጭትና ኩርፊያ ለሁሉ በሚስማማ መልኩ ለአንዴና ለዘላለም በይቅርታና በምሕረት መዝጋት ነው። ለአንድ አገር ህልውና ሰላም መሰረታዊ ነገር ነው። ሰላምም የሚገኘው በይቅርታና በመግባባት ውስጥ ነውና ይቅር እንባባል። ለራሳችንም ሆነ ለተተኪው ትውልድ ስንል ከልብ እንታረቅ። በእግዚአብሔር ቃል በቆላስይስ ምዕራፍ 3 ቁጥር 12 እስከ 14 ላይ ያለውን ስንመለከት የእግዚአብሔር ቃል እንዲህ ይላል። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት ይላል። ይህም መልእክት ከሰማነውና ከታዘዝነው ከእግዚአብሔር የሆነ ዘላቂና ፈዋሽ መፍትሄ እናገኛለን። ከእንግዲህ የኢትዮጵያ ሕዝብ መልስ የሌለውንና የማይሆነውን ጥያቄ በመጠየቅ የበረሃ ጉዞውን ማለትም የድህነትን፣ የድንቁርናን፣ የረሃብን፣ የመሃይምነትን፣ የመለያየትን መንገድ እያስተናገደ ዘመኑን ማራዘም እንዳይሆንበት መጠንቀቁ ተገቢና ከ21ኛው ክፍለ ዘመን ሕዝብ የማይጠበቅ መሆኑን መረዳት አለበት። በምድራችን የብሔር ብሔረሰብ ግጭት በየጊዜው እያስከተለና እያፋጀ ያለው ሌላ ሳይሆን ፊት ለፊት በመቀራረብና በወንድማማችነት መንፈስ መተዋወቅና ችግራችንን በግልጽ መወያየት አለመቻላችንን ያመለክታል። የኢትዮጵያ ሕዝብ በወሬና በአሉባልታ እንጂ በእውነትና በስርዓት አይተዋወቅም። ብንተዋወቅ ኖሮ እርስ በርሳችን ለዚህ መከራና እልቂት አንደራረግም ነበር። ጌታ ኢየሱስ ክርስቶስ በተራራ ስብከቱ በማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል። መተራረቅ የምንችለው ስንተዋወቅና ስንተማመን ብቻ ነው። መተማመን በሌለበት እርቅ የለም። የሚያስተራርቁ የሰላም መልእክተኞች፣ የቅንነት ወዳጆች፣ የሰላም አምባሳደሮች፣ ጠቃሚ ዜጎች፣ የአንድነት ጠባቂዎችና የአገር አባቶች ይባላሉ ናቸው። የኢትዮጵያ ሕዝብ ሆይ፣ ለዚህች ለዘመናት ለተጎሳቆለች ምድራችንና ለተሰቃየው ሕዝባችን መሪ መሆን ያለበት ማን ነው ብለን አንጣላ። አገር የእግዚአብሔር እንደመሆኗ የአገር መሪ የሚሆነው ዛሬ ሆነ ለወደፊት እግዚአብሔር ያስነሳውና የሚያስነሳው ሰው ይሆናል። ምርጫው የእግዚአብሔር እንጂ የብሔር፣ የቋንቋና የማንነት ጉዳይ አይደለምና በዚህ ላይ አንጣላ። ለእንደነዚህ አይነቱ መሪ ትዕግስትን፣ ችሎታን በመስጠት የሚቀባውና የሚያስነሳው ፈጣሪ ብቻ ነው። እኛ ግን እንታረቅና እንፈወስ ዘንድ አሁንም ፊት ለፊት ተገናኝተን የኢትዮጵያን አንድነት፣ እርቅና ሰላም ማዕከላዊ ባደረገ መልኩ መወያየትና መመካከር ምርጫ የሌለው ጉዳይ ነው። ስለሆነም ስድቡን፣ ንቀቱን፣ ቁጣውን፣ ምንም ፋይዳ የሌለውን ፉከራ እናቁምና ማስተዋል እንዳለው ሕዝብ ለመመካከርና ለችግራችን መፍትሄ ለማግኘት ተባብረን እንነሳ። መወያየት ለአገር ግንባታና እድገት እጅግ አስፈላጊና የመውጫ መንገድ ሆኖ ቀርቦልናልና እንነሳ። ከእርስ በርስ ለመማር መወያየት፣ መቻቻል አለብን። ለመስማማት፣ ለመያያዝ፣ ለማደግ፣ በጋራ ለመበልጸግ መተዋወቅ በግድ አስፈላጊ ነው። መወያየት ወደፊት መመልከት ነው። ትውልድን መታደግ ነው። መሰረት መጣል ነው። ከእርስ በርስ መማር መግባባትን ያመጣልና ማህበራዊ ስምምነት፣ የጋራ እድገት፣ የጋራ ፈውስ፣ የጋራ ብልጽግና ይኖረን ዘንድ በእውነት በትዕግስትና ከልብ በሆነ ይቅርታ መጠየቅና ይቅርታን ማድረግ መንገዱ ነው። መወያየት መተዋወቅን ያመጣል፣ መለያየትን ያርቃል። ለችግራችን መልስ እናገኛለን። መንገዱ የጠፋብን ብሔራዊ መግባባት ይሆንልናል። መወያየትና መከባበር የማይችል ሕዝብ በራሱ ላይ ምን ያህል ችግር እንደሚፈጥር ከታሪካችን መማር ይበቃናል። እኛ በእግዚአብሔር ኃይልና ፍርሃት ተባብረን ከተነሳን የሚያቅተን ነገር አይኖርም። ለዘመናት ዋይታችንና ሰቆቃችን ከእግዚአብሔር የሆነ መፍትሄ እናገኝለታለን። ለዚህም የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ጀምሮ ስንመለከት በጌታ ስንሆን ተልእኳችን ምን መሆን እንደሚገባው መምሪያ ይሰጠናል። ስለዚህ እኛ ከአሁን ጀምሮ ማንንም በሥጋ እንደሚሆን አናውቅም ይላል። ማለትም ቃሉ ምን ማለት ነው? ከእንግዲህ ወዲህ በኢትዮጵያ ምድር ሰውን በብሔር በቋንቋው አናውቀውም። ሰውን የምናውቀው በስብዕናውና በችሎታ ብቻ ነው እያለን ክርስቶስንም በሥጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏልና እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር። በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን፣ አደራም እንላለን። አሁንም ሰላም፣ ልማት፣ እድገት፣ አንድነት፣ መያያዝ፣ መዋደድ፣ መከባበር፣ እርቅና ብልጽግና ለኢትዮጵያ ይሁን ብለን እንጸልያለን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አሁንም እስከ ዘላለምም ይሁን። በጌታ ፍቅር ሁላችሁን እወዳችኋለሁ። የዘላለም እግዚአብሔር ቤታችሁን፣ ኑሯችሁን፣ ጤናችሁን፣ ሁለመናችሁን ይባርክ። ተባረኩ። በሌላ መልእክት እስከምንገናኝ በእግዚአብሔር ሰላም ሁኑ።